ሰበር አስደንጋጭ መረጃ ተሰምቷል። የአዲስ አበባው ብልጽግና ፓርቲ ሐሰተኛ መረጃዎችን በሚዲያዎች ላይ አሰራጭቷል የሚለውን ጉዳይ በተመለከተም ቢቢሲ ባወጣው መግለጫ የከተማዋ ከንቲባ አዳነች አቤቤ አስደንጋጭ ምላሽ መስጠታቸው ተሰምቷል። ከትላንትናው ጀምሮ የብዙዎችን ትኩረት የሳበውና የአዲስ አበባ ከተማ የብልጽግና ኃላፊዎች ፈጽመዋል በተባለው ሐሰተኛ መረጃዎችን በፌስቡክ እንዲሁም በተለያዩ የዲጂታል ሚዲያዎች ላይ አሰራጭተዋል በሚል የተለያዩ መረጃዎች እየተሰሙ እንደሆነ ይታወቃል። ይህም ጉዳይ ሌሎች የወረዳዎችን የብልጽግና ኃላፊዎች አልፎ የከተማዋ ከንቲባ የሆኑትን ወይዘሮ አዳነች አቤቤን ጭምር የነካ እንደሆነ እየተገለጸ ይገኛል። ታዲያ ይህንንም አስመልክቶ ከንቲባ ወይዘሮ አዳነች አቤቤ በጉዳዩ ዙሪያ አስደንጋጭ ምላሽ መስጠታቸው ተሰምቷል። ዝርዝር መረጃውን ይዘናል፣ በስፋት ታደምጡታላችሁ። በሌላኛው መረጃችን ደግሞ የእስራኤልና የኢራን ጉዳይ አሁንም ዓለምን በእጅጉ እያሰጋት ይገኛል። እስራኤል አጸፋዊ ምላሽ ነው ያለችውን ጥቃት በኢራን ላይ መፈጸሟን ተከትሎ ኢራን አስደንጋጭ መግለጫ አውጥታለች። እንዲሁም በክስተቱ ዙሪያ የአሜሪካ መንግስትና የሩሲያ መንግስት ጣልቃ ገብነት እየታየ እንደሆነ ምንጮች እየዘገቡ ነው። እስራኤል በኢራን ላይ የፈጸመችውን ጥቃት አስመልክቶ የኢራን መንግስት ምን አለ? ዝርዝር መረጃውን ይዘናል፣ ታደምጡታላችሁ። ሰላም ጤና ይስጥልኝ ውድ የማልዶ ሚዲያ ተከታታዮቻችን፣ ሰላምታችን በያላችሁበት ክፍለ ዓለም ሁሉ ይድረሳችሁ እያልን እንደ ወትሮ ሁሉ ሰሞነኛና ወቅታዊ የሆኑ መረጃዎቻችንን እነሆ በመረጃ ሰዓታችን ይዘን ተገኝተናል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ወደ ዛሬው መረጃዎቻችን እናልፋለን። አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናመራ ከ6 ዓመት በፊት የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን እንዲመጣ ካደረገው የፖለቲካ ለውጥ በኋላ ማህበራዊ ሚዲያ በኢትዮጵያ ፖለቲካ ውስጥ ተጽዕኖ በጣም ከፍተኛ መሆኑን የመብቶችና ዴሞክራሲ እድገት ማዕከል ወይም ካርድ ዋና ዳይሬክተር አቶ በፍቃዱ ኃይሉ ይናገራሉ። በ2008 ዓ.ም በተለይም በኦሮሚያ ክልል የተቀጣጠለው ተቃውሞ የተመራው ፌስቡክ ላይ የአድማ መንገዶችን ሲጠቁሙና አቅጣጫ ሲያሳዩ የነበሩ የፖለቲካ አክቲቪስቶች ነበር። በዚህ ተቃውሞ የተነሳ ወደ ስልጣን የመጣው የጠቅላይ ሚኒስትር አብይ አህመድ አስተዳደር በአሁኑ ሰዓት የቅቡልነት ቀውስ የገጠመው እንደሚመስል አቶ ፍቃዱ ያስረዳሉ። የካርድ ዋና ዳይሬክተር በህዝብ ብዛታቸው ትልቅ በሆኑት በኦሮሚያ፣ በአማራ ክልሎች እንዲሁም በጣም በተጽዕኖ ከፍተኛ በሆነው ትግራይ ክልል ውስጥ ያለው ከፍተኛ አለመረጋጋት ለዚህ የቅቡልነት መሳሳት ምክንያት ዋነኛ ምክንያት መሆናቸውን ይጠቅሳሉ። ከጸጥታ መደፍረሱ ጋር ተያይዘው የመጡ የኢኮኖሚ ቀውሶች፣ የሰብአዊ መብቶች ጥሰቶች፣ የዜጎች የእንቅስቃሴ ገደብና ሌሎች በርካታ ችግሮች የመንግስት ቅቡልነትን እየጎዱበት መጥተዋል። የህግ የበላይነት ተሸርሽሯል፣ ሙስና እየጨመረ ነው የሚሉ ተስፋ መቁረጦች በብዙሃኑ ዘንድ አለ ሲሉም ሌሎች ምክንያቶችንም ይጠቅሳሉ። በእነዚህ ምክንያቶች በህዝብ ላይ የተፈጠረው ቅሬታ በማህበራዊ ትስስር ገጾች ላይ መንጸባረቃቸው ጠቅላይ ሚኒስትሩ ብዙ ወዳጅና ደጋፊ የላቸውም የሚል ምልከታን ፈጥረዋል ብለው እንደሚያምኑ አቶ በፍቃዱ ገልጸዋል። በጠቅላይ ሚኒስትሩ ልጥፎች ስር ወይም እሳቸው በሚታዩባቸው ቪዲዮ አዎንታዊ የሆኑ ውዳሴ የበዛባቸው እውነተኛና ተፈጥሯዊ የማይመስሉ ኮሜንቶች ሲሰጡ ማስተዋላቸውን የሚናገሩት አቶ በፍቃዱ ይህ እንቅስቃሴ መንግስት በተለያዩ ምክንያቶች ያጣውን ይሁንታና ቅቡልነት የማምረት ዘዴ እንደሚመስል ያክላሉ። ቢቢሲ በተመለከተው የቂርቆስ ክፍለ ከተማ ወረዳ ዋትስአፕ group ውስጥ ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ቀርበው ማብራሪያ ሲሰጡ አሊያም የእሳቸው ንግግር በመንግስት መገናኛ ብዙሃን በሚተላለፍበት ወቅት በተለያዩ ቋንቋዎች የሚዘጋጁ አስተያየቶች፣ ኮሜንቶች ለሚዲያ ሰራዊት አባላት ይላካሉ። የመንግስት ወይም የፓርቲውን ገጽታ መገንባት የብልጽግና ፓርቲ የሚዲያ ሰራዊት አባላት ብቸኛው ስራ አይደለም። መንግስትን የሚቃወሙ ጽሁፎችን ባጋሩ የፌስቡክ ገጾች ላይ የሚዲያ ሰራዊቱ አባላት ተዘጋጅቶ የተሰጣቸውን ጽሁፎች comment እንደሚያደርጉ ቢቢሲ አረጋግጧል። በዚህ አይነት መልኩ በፌስቡክ ልጥፋቸው ላይ አስተያየት ከተሰጠባቸው ግለሰቦች ውስጥ አንዱ የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ናቸው። ላለፉት 4 ወራት በእስር ላይ የሚገኙት አቶ ታዬ ታህሳስ 1 2016 ዓ.ም ከስልጣን መነሳታቸውን የሚገልጽ ደብዳቤን በማያያዝ ጠቅላይ ሚኒስትር አብይን በጠንካራ ቃላት የሚተችና የሚወነጀል ጽሁፍ አጋርቶ ነበር። ጠቅላይ ሚኒስትሩን በሰው ደም የሚጫወቱ አረመኔ በማለት የወነጀሉት የቀድሞው የሰላም ሚኒስትር ዴኤታ ጽሁፉን ባጋሩበት ምሽት በቁጥጥር ስር ውለዋል። በዚህ ምሽት ላይ የዋትስአፕ group አስተዳዳሪ አቶ ታዬን የሚወቅሱና የሚያብጠለጥሉ 23 ጽሁፎች ለአባላቱ ልኳል። የቀድሞውኑ የሰላም ሚኒስቴር ወንበዴ ሲሉ ጭምር የሚጠሩት እነዚህ ጽሁፎች ሲላኩ የአቶ ታዬ የፌስቡክ ልጥፍ link ም አብሮ ተያይዟል። የግሩፑ አስተዳዳሪ ሁሉም አመራር አባል፣ ደጋፊና የሚዲያ ሰራዊት የተደራጀ አስተያየት ሲሰጡበት share ወይም like ማድረግ ፈጽሞ የተወገዘ ነው የሚል ትዕዛዝ አስተላልፏል። የአቶ ታዬ ልጥፍ ላይ ከ14600 በላይ ጊዜ comment ተሰጥቷል። ቢቢሲ ከነዚህ ውስጥ 5000 ያህሉን በመለየት ባደረገው ዳሰሳ በዋትስአፕ group ላይ የተላኩት ጽሁፎች ቢያንስ 365 ጊዜ በአቶ ታዬ ፌስቡክ ልጥፍ ላይ comment እንደተደረጉ አረጋግጧል። በብልጽግና ፓርቲ ሚዲያ ሰራዊት ዘመቻ ከተደረገባቸው አካላት መካከል የህዝባዊ ወያኔ ሓርነት ትግራይ ህወሓት አመራሮች ይገኙበታል። ህወሓት ለወራት የዘለቀውን ግምገማ እያደረገ በነበረበት ጥር ወር ላይ የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና የስራ አስፈጻሚ አባል የሆኑት ፈትለወርቅ ገብረ እግዚአብሔር የፕሪቶሪያው ስምምነት ተፈጻሚ እንዳይሆን እንቅፋት መሆናቸውን የሚገልጹ ምስሎች በዋትስአፕ group ላይ ተልከዋል። ለግሩፑ አባላት ከተላኩት 20 የተቀናበሩ ምስሎች ውስጥ ዶክተር ደብረጽዮንና መሰሎቹ በማለት የሚጠቅሳቸውን ሌሎች የትግራይ ባለስልጣናትን የህዝብ ቫይረሶች ሲል የሚጠራ ምስል ይገኝበታል። ይህ ምስል 330 ጊዜ ፌስቡክ ላይ እንደተለጠፈ ቢቢሲ አረጋግጧል። በጥቅምት ወር መጨረሻ ላይ በትግራይ ጊዜያዊ አስተዳደር በምክትል ርዕሰ መስተዳድር ማዕረግ የክልሉ ፕሬዝዳንት አማካሪ የነበሩት አቶ አለም ገብረ ዋህድ፣ chief የካቢኔ secretariat የነበሩት አቶ አማኑኤል አሰፋና ሌሎች ኃላፊዎች ከስልጣን በተነሱበት ወቅትም ተመሳሳይ ይዘት ያላቸው ምስሎች በዋትስአፕ group ላይ ተልከው ነበር። ቢቢሲ ፌስቡክ ላይ መለጠፋቸውን ካረጋገጣቸው ከነዚህ 20 ምስሎች ውስጥ አቶ አለም ገብረ ዋህድን የትግራይ ነቀርሳ ብሎ የሚጠራ ነው። ከመንግስት ተቃራኒ ሆነው የቆሙ አካላትን በተመለከተም ይህ አይነት አገላለጾችን መጠቀም እንደ ጥላቻ ንግግር ሊቆጠር እንደሚችል የዲጂታል ሰብአዊ መብቶች የህግ ተመራማሪ ዶክተር ዮሐንስ ይናገራሉ። የጠቅላይ ሚኒስትር አብይ መንግስት የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር በሚል አዋጅ ያወጣው በ2012 ዓ.ም ነበር። ይህ ህግ የወጣው ሆን ተብሎ የሚሰራጩ የጥላቻና ሐሰተኛ ንግግሮችን በህግ መከልከልና መቆጣጠር አስፈላጊ ሆኖ በመገኘቱ እንደሆነም በአዋጁ ላይ ሰፍሯል። በማህበራዊ ሚዲያ እየተሰራጨ የጥላቻ ንግግር የወንጀል ተጠያቂነት እንደሚያስከትል የሚደነግገው አዋጁ ይህንን ፈጽሞ የተገኙ ሰዎች እስከ 3 ዓመት የሚደርስ ቀላል እስራት እንደሚቀጡ አስቀምጧል። ይህንን የህግ ተጠያቂነት የሚያነሱት ዶክተር ዮሐንስ ነገር ግን መንግስት ጥፋተኛ ሲሆን ይህንን ህግ ማስፈጸም በጣም አስቸጋሪ ነው፣ ያለው አማራጭ የይዘት እርማት የሚባለው ነው ሲሉ በማህበራዊ ሚዲያ ኩባንያው የሚወሰደው እርምጃን ወሳኝነት ይገልጻሉ። የብልጽግና ፓርቲ ዋና ጽህፈት ቤት ለቢቢሲ በሰጠው ምላሽ የፓርቲው አባላት ሐሰተኛ መረጃና የጥላቻ ንግግር ተብለው ሊቆጠሩ የሚችሉ ጽሁፎችና ምስሎችን አሰራጭተዋል መባሉን ፍጹም ተቀባይነት የሌለው አገላለጽ ሲል ጠርቶታል። የሐሰተኛ መረጃና የጥላቻ ንግግር ስርጭት እንደ ፓርቲም ሆነ እንደ መንግስት በከፍተኛ ሁኔታ የምንታገለውና በየቀኑም ሰለባ የምንሆንበት ጉዳይ ልንፈጽም የምንችልበት ምክንያት የለም ሲል በዚህ አይነቱ እንቅስቃሴ ላይ ተሳትፎ እንደሌለው ገልጸዋል። ይህ ፍረጃ ተቀባይነት የሌለውና የፓርቲውን እሳቤና ተግባራት የማይገልጽ ነው ሲል በምላሹ ላይ ያሰፈረው ፓርቲው አብላጫውን ወንበር የያዘበት የህዝብ ተወካዮች ምክር ቤት የጥላቻ ንግግርና የሐሰተኛ መረጃን መከላከል ያስችላል ያለውን አዋጅ ማጽደቁን አስታውሷል። የፓርቲው ዋና ጽህፈት ቤት የሐሰት መረጃና የጥላቻ ንግግር ቀርቶ መለስተኛ ስህተቶችም ሲከሰቱ ማስተካከያዎች ስናደርግ የቆየን ሲሆን አሁንም በተግባር የተከሰቱ መሰል ድርጊቶች ማስረጃዎችን ካገኘን በፈጻሚዎቹ ላይ አስፈላጊውን የእርምት እርምጃ እንደምንወስድ ለመግለጽ እንወዳለን ብሏል። የብልጽግና ፓርቲን የሚዲያ ሰራዊት አባላት በመሆን የፓርቲውን ፕሮፓጋንዳ ለማሰራጨት የሚውሉት አብዛኞቹ የፌስቡክ አካውንቶችና ገጾች ተመሳሳይ አይነት ባህሪ እንዳላቸው ቢቢሲ በ200 ገደማ አካውንቶች ላይ ያደረገው ክትትል አሳይቷል። ለዚህ ዓላማ የሚውሉት አብዛኞቹ አካውንቶች መደበኛ የፌስቡክ ተጠቃሚዎች የሚኖራቸው አይነት ግለሰባዊ ስብዕናን የሚገልጹ ፎቶዎች ወይም ጽሁፎች አይገኝባቸውም። በእነዚህ አካውንቶች የፕሮፋይል ምስል ላይ በብዛት ጥቅም ላይ ከሚውሉ ምስሎች መካከል የጠቅላይ ሚኒስትር አብይና የአዲስ አበባ ከተማ ከንቲባ አዳነች ፎቶግራፎች ይገኙበታል። የጠቅላይ ሚኒስትር አብይ መንግስት ያስገነባቸው ሜጋ ፕሮጀክቶች ፎቶግራፍ እንዲሁም ብልጽግና ፓርቲንና መከላከያ ሰራዊትን የሚገልጹ ከጽሁፍ ጋር የተቀናበሩ ምስሎችም በአካውንቶቹ የፕሮፋይል ምስል ላይ ይታያሉ። የተወሰኑ አካውንቶች የሴት አርቲስትና ሞዴሎች ፎቶግራፎች እንደሚጠቀሙ ቢቢሲ ተመልክቷል። ጥቂት የማይባሉ የኦሮሚያ ክልል የብልጽግና ፓርቲ ጽህፈት ቤት የሚዲያ ሰራዊት አባላት በተለየ ሁኔታ ተመሳሳይነት ያለው ምስልን ለአካውንቶቻቸው ይጠቀማሉ። ተመሳሳይ ምስል የሚጠቀሙት አካውንቶቹ በአንድ ዞን ስር የሚገኝ መዋቅር አባላት እንደሆኑ ቢቢሲ በክትትሉ ተመልክቷል። ከነዚህ የክልሉ መንግስት መዋቅሮች ውስጥ ምዕራብ አርሲና ምስራቅ ባሌ ዞኖች ይገኙበታል። የጅማ ዞን የሚዲያ ሰራዊት አባላት የሚጠቀሙት ምስል ደግሞ የጅማ ዞን social media digital army የሚል በኦሮምኛና በእንግሊዝኛ ቋንቋዎች የሰፈረ ጽሁፍን የያዘ ነው። የፌስቡክ ባለቤት ሜታ ከኢትዮጵያ መንግስት ጋር በተያያዙ እነዚህ አይነት የፌስቡክ ገጾች ላይ እርምጃ ሲወስድ ያሁኑ የመጀመሪያ አይደለም። የትግራይ ጦርነት የተጀመረበት 2013 ዓ.ም የኩባንያውን የተቀናጀ ሐሰተኛ ባህሪ ፖሊሲን የጣሱ ያላቸውን 63 የፌስቡክ አካውንቶች፣ 49 ገጾችና 26 ግሩፖች እንደተወገዱ ተገልጾ ነበር። የታገዱት አካውንቶች፣ ገጾችና ግሩፖች ሲያጋሯቸው ከነበሩት መልእክቶች መካከል ብልጽግና ፓርቲና ጠቅላይ ሚኒስትር አብይ አህመድን የሚመለከቱ እንደሚገኙበት ሜታ ሰኔ 2013 ላይ ባወጣው መግለጫ አስታውቆ ነበር። ሜታ ባደረገው ምርመራ ከዚህ ድርጊት ጀርባ የሚገኙ ግለሰቦች ከኢንፎርሜሽን መረብ ደህንነት አስተዳደር ወይም ኢንሳ ጋር ግንኙነት ያላቸው መሆኑን እንደደረሰበት ገልጿል። ወደ ሌላኛው መረጃችን ስናመራ እስራኤል ባለፈው ቅዳሜ ኢራን ለፈጸመችባት የድሮንና የሚሳኤል ጥቃት የአጸፋ ጥቃት መፈጸሟን የኢራን መገናኛ ብዙሃንና የአሜሪካ ባለስልጣናት አስታውቀዋል። አርብ ጎህ ከመቅደዱ በፊት በማዕከላዊቷ የኢራን ከተማ እስፋሃን ፍንዳታዎች መሰማታቸውን የኢራን የመገናኛ ብዙሃን የዘገቡ ሲሆን የአሜሪካ ባለስልጣናትም ይህን አረጋግጠዋል። እስራኤል በኢራን ላይ የሚሳኤል ጥቃት መፈጸሟን የዩናይትድ ስቴትስ ባለስልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ቴሌቪዥን አረጋግጠዋል። የኢራን መገናኛ ብዙሃን ደግሞ ሶስት የእስራኤል ድሮኖች የኢራን የአየር መከላከያ ስርዓት ማውደማቸውን ዘግበዋል። ጥቃቱ ተፈጽሞበታል የተባለችውን የኢራን ከተማ እስፋሃን የአገሪቱ አየር ኃይል መቀመጫ ስትሆን በርካታ ወታደራዊም ተቋማት በውስጧ ይገኛሉ። ጥቃቱ ከተፈጸመ ጥቂት ሰዓታት ብቻ ያለፉት በመሆናቸው እስካሁን ኢላማ ስለሆኑ ቦታዎችና ስለደረሰ ጉዳት የወጣ መረጃ የለም። የኢራን መገናኛ ብዙሃንም የአገሪቱ የኑክሌር ተቋማት ላይ ምንም ጉዳት አለመድረሱን አመልክቷል። ይህ በእንዲህ እንዳለም በርካታ በረራዎች በኢራን በኩል የሚያደርጉትን ጉዞዎች በመተው ሌላ አቅጣጫን መምረጣቸውን የበረራ መከታተያ ድረገጾች ያሳያሉ። የእስራኤል ጦር ሰራዊትና የአሜሪካ መከላከያ መስሪያ ቤት ፔንታገን ጥቃቱን በተመለከተ አስተያየት ለመስጠት ፈቃደኛ አይደሉም። ይህ የእስራኤል የአጸፋ ጥቃት የተፈጸመው ባለፈው ሳምንት ቅዳሜ ኢራን ከ300 በላይ ሚሳይሎችንና ድሮኖችን በማስወንጨፍ ለመጀመሪያ ጊዜ በእስራኤል ላይ ጥቃት ከሰነዘረች በኋላ ነው። ኢራን በእስራኤል ላይ ጥቃቱን በፈጸመችው ሶሪያ ውስጥ የሚገኘው የቆንጽላ ጽሕፈት ቤቷ ላይ እስራኤል በፈጸመችው ጥቃት ከፍተኛ ወታደራዊ መኮንኖችን ጨምሮ 13 ሰዎች የተገደሉበትን ጥቃት ለመበቀል መሆኑን ገልጻለች። የኢራን ጥቃት በእስራኤልና በምዕራባውያን ወዳጆቿ እንዲከሽፍ በመደረጉ ይህ ነው የሚባል ጉዳት አለመድረሱን ሪፖርቶች አመልክተዋል። እስራኤልም ለተፈጸመባት ጥቃት የአጸፋ ምላሽ በመስጠት ኢራን ዳግም ጥቃት እንዳትፈጽምባት እንደምታደርግ ስትዝት የቆየች ሲሆን ዓለም አቀፉ ማህበረሰብ ግን ሁለቱም ሀገራት ከግጭት እንዲቆጠቡ ጥሪ ሲያደርግ ነበር። ውድ የማልዶ ሚዲያ ተከታታዮቻችን፣ የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን እያመሰገንን ለቻናላችን አዲስ ከሆናችሁ ቻናላችንን subscribe እንድታደርጉ በአክብሮት እየጠየቅን እንዲሁም በየጊዜው የምንለቃቸው አዳዲስና ወቅታዊ የሆኑ መረጃዎቻችን በፍጥነት እንዲደርሳችሁ የደወል ምልክቷን በመጫን ዘላቂ ቤተሰብነትን ከኛ ጋር ይመስርቱ እያለን ተሰናበትን። ቸር ቆዩልን።